ኢትዮጵያ በውጭ ጉዳይ ሚኒስትሯ አማካኝነት ግብጽ በታላቁ ህዳሴ ግድብ ላይ የያዘችው አቋም ተሰንዶ የተቀመጠ በይፋዊና ድብቅ መንገድ ኢትዮጵያን የማተራመስ አጀንዳዋ መሆኑ ይታወቅልኝ በማለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ መላኳ ታወቀ። በሌላ መረጃ ብሪታንያ፣ ካናዳና አውስትራሊያ በትላንትናው ዕለት ለፍልስጤም መንግስትነት በይፋ እውቅና መስጠታቸው ተነግሯል። ታዲያ ይህንን ተከትሎ እስራኤልና አሜሪካ ጠንከር ያለ ትችትና ተቃውሟቸውንም አሰምተዋል። ዝርዝር ዘገባውን ይዘንላችኋል።
ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው።
ግብጽ በኢትዮጵያ ላይ የምታሳየው ዛቻ የአፍሪካ ቀንድን የማተራመስ ቀጣይ ፖሊሲዋ መሆኑ ተነገረ። ኢትዮጵያ በውጭ ጉዳይ ሚኒስቴር አማካኝነት ግብጽ በታላቁ ህዳሴ ግድብ ላይ የያዘችው አቋም ተሰንዶ የተቀመጠ በይፋዊና በድብቅ መንገድ ኢትዮጵያን የማተራመስ አጀንዳዋ መሆኑ ይታወቅልኝ በማለት ለተባበሩት መንግስታት ድርጅት ወይም ተመድ የጸጥታው ምክር ቤት ደብዳቤ መላኳ ታውቋል። በውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የተጻፈው ደብዳቤ የግብጽ ባለስልጣናት እንደ አውሮፓውያኑ አቆጣጠር መስከረም 9 ቀን 2025 ታላቁ የህዳሴ ግድብ ሲመረቅ ለጸጥታው ምክር ቤት የጻፉትን የክስ ደብዳቤ በተመለከተ ኢትዮጵያ ከአባይ ውሃ የመጠቀም መብቷን ከማንም ፈቃድ መጠየቅ የሚያስፈልገው ጉዳይ አይደለም ይላል። ለ14 ዓመታት ያህል በግንባታ ላይ የቆየው ህዳሴ ግድብ ተጠናቆ ሲመረቅ ግብጽ ለጸጥታው ምክር ቤት በጻፈችው ደብዳቤ ኢትዮጵያ ያስመረቀችው ግድብ ዓለም አቀፍ ሕጎችን የጣሰ መሆኑንና እንደ አውሮፓውያኑ አቆጣጠር በ2015 መርሆች ስምምነት ተደርጓል ያለችው በውሃ አጠቃቀም ላይ የተመሰረተ አሳሪ ውል ሳትፈርም የፈጸመችው ድርጊት ነው ማለቷ ይታወሳል። ይሁን እንጂ የኢትዮጵያ ውጭ ጉዳይ ሚኒስተር ለጸጥታው ምክር ቤት በጻፈው ደብዳቤ በደስታ በተሞላ መንገድ የተከናወነውን የግድቡ ምርቃት የትውልዱ በአባይ ወንዝ የመልማትና የመበልጸግ የዘመናት ጥማትና ቁርጠኝነት ስኬት የታየበት ነው ብሏል። ግብጽ በኢትዮጵያ ላይ ያላት የጸብ አጫሪነት ባህሪ በምክር ቤቱ አባላት በሙሉ በግልጽ የታወቀ ነው የሚለው ደብዳቤው፣ ከምታሰማው ተደጋጋሚ አደናጋሪ ንግግር ባለፈ ኢትዮጵያና የአፍሪካ ቀንድን ለማተራመስ የምታደርገው ጥረት በግልጽና በድብቅ ተሰንዶ ተቀምጧል ሲልም አስታውቋል። አክሎም ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ ሊታወቅ ይገባልም ብሏል። በየትኛውም መለኪያ የአባይን ውሃ አግባብነት ባለው በህጋዊና በፍትሃዊ መንገድ ምንም አይነት ጉዳት ሳያደርስ የመጠቀም መብቷን እንደምትከተል ኢትዮጵያ ከዚህ ቀደም በተደጋጋሚ ለምክር ቤቱ በላከቻቸው ደብዳቤዎች መግለጿን የውጭ ጉዳይ ሚኒስትሩ በደብዳቤው ያስታውሳል። በተመሳሳይ ኢትዮጵያ ከግብፅና ሱዳን ጋር እንደ አውሮፓውያኑ አቆጣጠር በ2015 በፈረመችው የመርህ መግለጫ መሰረት በመጀመሪያው የውሃ አሞላልና ዓመታዊ የውሃ አለቃቀቅ በተመለከተ አድካሚ ሂደቶችን በኃላፊነት ስትወጣ መቆየቷን ለጸጥታው ምክር ቤት በተለያዩ ጊዜያት በደብዳቤ ማሳወቋንም አስረድቷል። ኢትዮጵያ በትብብር መንፈስ፣ በሙሉ ግልጽነትና በመልካም እምነት ላይ የተመሰረተ ቢሆንም ግብጽ ግን ከሰሞኑ ያስገባችው ደብዳቤ ያለምንም የትብብር መንፈስ የአባይን ውሃ በበላይነትና በብቸኝነት ለመጠቀም ያሳየችበት ግልጽ ፍላጎት መሆኑን አስታውቋል። ለናይል ተፋሰስ የትብብር ማዕቀፍ ከ10 ዓመታት በላይ ድርድር ሲካሄድ መቆየቱን፣ ግብጽ ግን የትብብር ማዕቀፉን ማጥቃት መጀመሯንና ከናይል ተፋሰስ ኢኒሼቲቭ ራሷን ማግለሏን ያስታወሰው ደብዳቤው፣ ታሪካዊ መብት ስትለው የነበረው አቋሟን የውሃ ደህንነት በሚል እሳቤ ይዛ መምጣቷን በታችኛው ተፋሰስ አገሮች ላይ ማግኘት የምትፈልገውን የበላይነትና የጠቅላይነት ፍላጎት ማረጋገጫ ነው ብሎታል። ሚኒስትሩ በደብዳቤው አክሎም ግብጽ ትርጉም ያለውና ዘላቂ የሆነ የፖሊሲ አማራጮችን ከመጠቀም ይልቅ በቅኝ ግዛት እሳቤዋ የታችኛው ተፋሰስ አገሮች ጥቅምና ፍላጎት ውድቅ ያደረገ አካሄድን መርጣለች ብሏል። ግብጽ ሀሩራማ በሚባል ተፈጥሮዋ ምክንያት የታችኛው ተፋሰስ አገሮች በአባይ ውሃ መጠቀም አይችሉም የሚል የተንሻፈፈ አስተሳሰቧ ያረጀ፣ መሰረተ አልባ ፍላጎትና ውጤትም የሌለው ነው ብሎታል። ግብጽ መሬቷ ውስጥ ያለውን ውሃ ማልማትና መጠቀም አለባት የሚለው ደብዳቤው፣ አባካኝ የውሃ አጠቃቀሟን ማቆም እንዳለባትና አዋጭ ባልሆነ መንገድ በምታለማቸው ከተሞቿ በህገወጥ መንገድ ውሃ እንደምታዘዋውርም አስረድቷል። በተጨማሪም የአባይ አብዛኛው ውሃ ከኢትዮጵያ የሚመነጭ ከመሆኑም በላይ ኢትዮጵያ እንደ ግብጽ ሁሉ የከርሰ ምድር ውሃም ሆነ ተጣርቶ ጥቅም ላይ የሚውል የሐይቅ ውሃ የሌላት አገር መሆኗ ሊታወቅ ይገባልም ብሏል። ኢትዮጵያም ትሁን የታችኛው ተፋሰስ አገሮች ድንበር ተሻጋሪ ወንዞችን በትብብር መጠቀም እንደሚያስፈልግ ቢያረጋግጡም፣ ግብጽ ግን ትርጉም በሌለው አካሄዷ የጋራ ትብብር ማዕቀፍን ጥረት ከምንም ባለመቁጠር ወደ ስራ እንዳይገባ መሰናክል እንደሆነች አስታውቋል። የግብጽ ባለስልጣናት በአባይ ውሃ ላይ በዘላቂነት፣ በፍትሃዊነትና በምክንያታዊነት የትብብር መንፈስ የመጠቀም ጥረቶችን በተደጋጋሚ የማወክ ተግባር ላይ ናቸውም ብሏል። ግብጽ ለጸጥታው ምክር ቤት የጻፈችው ደብዳቤ የአባይን ውሃ በበላይነትና በብቸኝነት ለመጠቀም የታችኛውን ተፋሰስ አገሮች ጥቅም የሚጎዳ በመሆኑ ራሷን ባለ ዕዳ እንደሚያደርጋት የውጭ ጉዳይ ሚኒስትሩ በደብዳቤው አስታውቋል። ብሪታንያ፣ ካናዳና አውስትራሊያ በትላንትናው ዕለት ለፍልስጤም መንግስትነት በይፋ እውቅና መስጠታቸው ተነግሯል። እርምጃውን የፍልስጤም መብት ደጋፊዎች መደበኛ እውቅና ለማግኘት የመጀመሪያው ጥረት ነው ሲሉ በእስራኤልና በአሜሪካ ዘንድ ውግዘትን አስከትሏል። ብሪታንያ፣ ካናዳና አውስትራሊያ በትላንትናው ዕለት ለፍልስጤም በይፋ እውቅና በመስጠት ከዚህ ቀደም እውቅና የሰጡ ሀገራትን ተቀላቅለዋል። ፖርቹጋል፣ ስፔን እና ፈረንሳይ ቀደም ሲል ለፍልስጤም እውቅና የሰጡ የአውሮፓ ሀገራት ናቸው። የፍልስጤም የውጭ ጉዳይ ሚኒስተር ቫርሰን አግቤኪያን ለጋዜጠኞች እንደተናገሩት በዚህ ሳምንት የፍልስጤም ግዛት እውን ለማድረግ የማይቀለበስ እርምጃ እየተወሰደ ነው ብለዋል። የሀገራቱ እርምጃ የሁለት ግዛት መፍትሄን ያስጠበቀና የፍልስጤምን ነጻነትና ሉዓላዊነትን ቅርብ የሚያደርግ ነው ብለዋል። እስራኤል የሀገሪቱ እርምጃ አግባብነት የሌለውና መሬት ላይ ያሉ እውነታዎችን የማይለውጥ ስትል ክፉኛ ተችታለች። በእስራኤል የአሜሪካ አምባሳደር ማይክ ሃካቢ በበኩላቸው የሰላም ጥረቶችን የሚያደናቅፍና ውጤታማ ያልሆነ ሲሉ እርምጃውን ውድቅ አድርገዋል። ይህ ሊሳካ የሚችለው በሁለቱ ሀገራት መካከል በሚደረግ ቀጥተኛ ድርድር ብቻ ነውም ብለዋል። በርካታ የአውሮፓ ሀገራት ፍልስጤምን በተባበሩት መንግስታት ድርጅት ውስጥ እንደ ሀገር እውቅና ለመስጠት ማቀዳቸው ተሰምቷል። የፍልስጤም መብት ደጋፊዎች እርምጃው መደበኛ እውቅና ለማግኘት የመጀመሪያው እርምጃ ነው ሲሉ፣ እስራኤልና አጋሮቿ የፖለቲካ ቲያትር ብለውታል። በፍልስጤም እውቅና ላይ የሚመክረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዛሬ ሰኞ በአሜሪካ ኒውዮርክ ይካሄዳል። ለአስርተ ዓመታት የዘለቀውን ግጭት ለማስቆም ብቸኛው መፍትሄ ተብሎ የቀረበው የእስራኤልና የፍልስጤም የሁለት ሀገራት መፍትሄ በፈረንሳይና በሳዑዲ አረቢያ የሚመራ ዲፕሎማሲያዊ ጥረት ነው። በዛሬው ስብሰባ በርካታ ሀገራት ለፍልስጤም መንግስት እውቅና ከሰጡ ከ145 በላይ የተባበሩት መንግስታት ድርጅት አባላት እንደሚቀላቀሉ ተናግረዋል። ከእነዚህም ውስጥ ፈረንሳይ፣ ካናዳ፣ ዩናይትድ ኪንግደም፣ ቤልጅየም፣ አውስትራሊያ፣ ሉክዘምበርግ እና ማልታ ይገኙበታል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።